ወደ ኋላ የምንመልሰው ነገር የለም። እኛም ብንመልሰው አይመለስም።
ትልቁን ተራራ ነው እየተጋፉ ያሉት ይህን ጥያቄ እየተቃወሙ ያሉ አካላት።
ሁልጊዜ የተባለውን ነገር ትቶ ያልተባለውን ነገር መጨመር ከእምነት አኳያ ትልቅ ነውር ነው በእውነት።
ህዝባችን እኛ ይህንን የጀመርነውን ጉዳይ ወደኋላ የማንመለስ መሆኑን ህዝባችን እንዲያውቅልን።
እርግጠኛ ሆነው ቃል ገብተው ስለነበረ እርግጠኝነታቸው ደግሞ በሚፈልጉት ፍጥነት እውን ስላልሆነላቸው እንደዚህ አይነት መረጃዎች ተለቋል፣ ሰዎችንም አሳስቷል።
ሌሎችም ብሔረሰብ እስከ ማገልገል ድረስ ነው። እኛ
መንግስትን ህግ አስከብርን ብለን መጠየቃችን ተገቢ ነው።
በደንብ አድርገን ነው የጀመርነው እንጂ ዝም ብለን አይደለም፣ ጀምረን ለመተው አይደለም ማለት ነው።
እና በዚህ ምክንያት ተከታዮቻቸውን የተሳሳተ ግንዛቤ ውስጥ ከተዋል።
እሺ እንግዲህ እግዚአብሔር አምላካችን ፈቅዶልን ያው በዚህ ሰዓት ደርሰናል። ለህዝቦቻችን፣ ለወገኖቻችን፣ ለልጆቻችን የሚገባውን መልእክት እያስተላለፍን እዚህ ደርሰናል። ዛሬም አስተላልፈናል። ስለዚህ ምእመናን ልጆቻችን በያላችሁበት በተረጋጋ መንፈስ እንድትከታተሉን ነው የምንነግራችሁ። እንግዲህ ያው ወደዚህ ውስጥ የገባ ነው ለኦሮሚያና ለብሔር ብሔረሰቦች ወገኖቻችን ጥያቄ ለመመለስ ለነሱ ለመድረስ ነው። ብዙ ጊዜ ሲጠይቁ የነበሩትን ደጅ ሲጠኑ የነበሩ የሰው ያለ የአባት ያለ ብሎ ለብዙ ዘመናት ሲጠየቅ የቆየውን ነው አሁን ይህም መልስ የሰጠንበት። ለብዙ ዘመናት ወገኖቻችን ስናቁ ከምርቃት መመረቅ ሲገባቸው በመረገም፣ በመሰደብ፣ በመናቅ ተንቆ የኖሩ ህዝቦቻችን እነዛ ሳይከበሩ የቀሩትን እንዲከበሩ ለማክበር ጥያቄያቸው እንዲመለስላቸው በራሳቸው ቋንቋ እንዲማሩ፣ እንዲያስቀድሱ፣ ወንጌል እንዲማሩና እንዲሰሙ፣ የእግዚአብሔርን ቃል እንዲያውቁ፣ አውቆም ደግሞ ወደ ቤተ ክርስቲያን መጥተው የክርስቶስን ቅዱስ ሥጋውና ክቡር ደሙን እንዲቀበሉ፣ የክርስቶስ ቤተሰብ እንዲሆኑ፣ የክርስቶስ ማደሪያዎች፣ የክርስቶስ ምርጥ ዕቃዎች እንዲሆኑ ለማድረግ ነው። ለሌላ ጉዳይ አይደለም። ስልጣን ፍለጋም አይደለም። ጠላቶቻችን ተቃዋሚዎቻችን እንደሚናገሩት እንደሚያወሩት አይደለም። ምንም ፈልገን አይደለም። እኛ የፈለግነው ህዝባችንን ፈልገን ነው። ለወገኖቻችን ለመድረስ ብለን ነው። ስለዚህ አሁን የጀመርነውን ስራ ይሄንን የተጀመርነውን ያቋቋምነውን የኦሮሚያና የብሔር ብሔረሰቦች ቅዱስ ሲኖዶስን ጀምረን ለመተው አይደለም። እስከ መጨረሻው ድረስ ታግለን ለህዝባችን መቆም እንዳለብን ይህንን የጀመርነውን የሾምናቸውን ኤጲስቆጶሳትን እስከ መጨረሻው አብረን ለመጓዝ ነው። እኛ ሶስታችን ራሳችንን መስዋዕት አድርገን ነው ወደዚህ ውስጥ የገባ ነው። ከዚህ በኋላ እኛ እንኳን ባንኖር እነዛ የተሰየሙት አባቶች ወደ ኋላ አይመለሱም። ብዙ ናቸው። በራሳቸው ስትራቴጂ መቀጠልም ይችላሉ። እነሱም ቢተው ደግሞ የኦሮሞ ህዝብ የብሔር ብሔረሰቦች ህዝብ አይተውም። ይህንን አጀንዳ አይተውም። እኛም ብንተው እሱም አይተውም። ምክንያቱም ይህንን አጀንዳ ይህንን የተጀመረው ቅዱስ ሲኖዶስ የኦሮሚያና የብሔር ብሔረሰቦች ቅዱስ ሲኖዶስ የተጀመረውን ይህንን ዓላማ ወይንም ይህንን አጀንዳ የኦሮሞ ህዝብ የብሔር ብሔረሰቦች ህዝብ ተቀብሎታል። ኦርቶዶክስ ብቻ አይደለም፣ ሌሎችም የእምነት ተከታዮች ተቀብለዋል። የማንነት ነው ተብሎ የማንነት ጉዳይ ነው ብሎ ነው ኦሮሞ ህዝብና የብሔር ብሔረሰቦች የተቀበሉት። አሁንም በየክልሉ ያላችሁ በየዞኑ ያላችሁ ልጆቻችን ይህንን የምትከታተሉት እንድትጠነክሩ ነው። ራሳችሁን ነፃ እንድታወጡ ነው። ከነበረባችሁ ችግሮች ወጥታችሁ በነፃነት ራሳችሁን እንድትሆኑ ራስን ወደ መሆን እንድትሄዱ እንድንሆን ለማለት ነው።
እኛ ሌላ ፍላጎት አይደለም። ህዝባችን በቋንቋ ይማር፣ የኦሮሞና የብሔር ብሔረሰቦች ልጆች ተምሮ ካህናት እንዲሆኑ፣ ቀሳውስት እንዲሆኑ፣ ጳጳሳት እንዲሆኑ፣ የኦሮሞና የብሔር ብሔረሰቦችን ብቻም ሳይሆን ሌላውም ብሔረሰብ ሌሎችም ብሔረሰብ እስከ ማገልገል ድረስ ነው እኛ እንጂ በተወሰነ በዚሁ በተወሰነ ባልነው ብቻ አይደለም። በሌሎችም ብሔር ብሔረሰቦች ጋራ ሆነን ለማገልገል፣ አገልግሎት ለመስጠት፣ ለማጠናከር፣ ለማበረታታት ነው። ስለዚህ ይሄ ለቤተ ክርስቲያን የሚበጅ እንጂ ቤተ ክርስቲያን የሚጎዳ አይደለም። አሁን የሚናገሩት፣ የሚቃወሙት፣ ክፉ ነገር የሚናገሩት አባቶችና ወንድሞች እህቶች ሁሉ ስላልገባቸው ነው። ቢገባቸው ኖሮ ይሄንን እቅድ ይሄንን ዓላማ ይደግፉት ነበር። ቤተ ክርስቲያኒቷን የሚያስቀጥል ነው። አሁን ብዙዎች ወገኖቻችን፣ ሌላ እምነት ውስጥ ያሉት ወገኖቻችን፣ ወንድሞቻችን፣ እህቶቻችን ሁሉ አጥምቁን እያሉ ነው ያሉት። ቀደም ሲል ያለ አግባብ ተገፍተን ነው ከእምነታችን የወጣ ነው። ከእምነታችን ውጭ የሆንነው ያለ አግባብ ነው። አሁን ግን እንደዚህ ከሆነ፣ በዚህ መልኩ ከሆነ ወደ እምነታችን እንመለሳለንና አጥምቁን እያሉ ብዙ ወገኖቻችን እየደወሉልን እየጠየቁን ነው ያለ። አሁን እንኳን በቀደም ዕለት ወሊሶ በሄድን ሰዓት ብዙ ከሌላ እምነት የመጡ አስራ ምናምን ይሆናሉ። እዛ ጉባኤው ላይ መርሃ ግብሩ ላይ ተገኝተው አጥምቁን ነው ያሉት። ተመልሰናል፣ በቃ ከዛሬ ጀምረን ተመልሰናል፣ ወደ እምነቱ ገብተናል፣ አጥምቁን። አንደኛው እንደውም በሬ ትልቅ በሬ ይዞ መጥቶ ነው እግዚአብሔርን አመስግነው እኛን አመስግነው ደስ ብሎኛል፣ በርቱበት፣ ቀጥሉበት ብሎ ነው። ይሄንን አጀንዳ ዓለም ነው የተቀበለው። የኦሮሞና የብሔር ብሔረሰቦች ብቻ አይደለም፣ በውስጥ ያሉትም በውጭ ያሉትም ዓለም ጠቅላላ ወዶታል፣ ፈቅዶታል። ስለዚህ ይሄንን የተጀመረውን ጉዳይ ወደኋላ የምንመልሰው ነገር የለም። እኛም ብንመልሰው አይመለስም፣ የሚመለስ አይደለም። ስለዚህ ወገኖቻችን፣ ልጆቻችን በያላችሁበት በትዕግስት ሆናችሁ በተባብራችሁ፣ አንድነት ያስፈልጋል። አንድ መሆን ያስፈልጋል። መናበብ ያስፈልጋል። አንድ ድምፅ መሆን ያስፈልጋል። ዋናው የኦሮሞ ሕዝብ የብሔር ብሔረሰቦች የሆናችሁ ሁላችሁ መለያየት አያስፈልግም። አንድ ሆነን የምንሰራውን ስራ መስራት ነው። አንድ ሆነን እግዚአብሔርን ማገልገል ነው። መስማማት፣ መደማመጥ ያስፈልጋል። መነጋገር ያስፈልጋል። አንድነታችንን አጠንክረን እስከ መጨረሻው ድረስ ልንቀጥልበት ይገባናል እና እኛ ቆርጠን ወደን አስበንበት እቅድ አውጥተን በደንብ አድርገን ነው የጀመርነው እንጂ ዝም ብለን አይደለም። ጀምረን ለመተው አይደለም ማለት ነው። ጀምረን እንደ ባለፉቱ ጊዜ ጀምረን የምንተወው ሳይሆን እስከ መጨረሻው ድረስ እስከ ሕይወት መስጠት ድረስ ለመድረስ ነው። ስለዚህ በርቱና ጠንክሩ፣ ተስፋ አትቁረጡ። ምንም የፈለገ ቢወራ፣ ምንም ውሸቶች ቢነገሩ፣ በተለያየ ወሬ ይወራል፣ በተለያየ ነገር ይነገራልና ስድቦች አሉ። ብዙ ስድቦች ይነገራሉ፣ ብዙ ነገሮች ይደረጋሉ። ብዙ አሁን እንኳን ቅድም ስንሰማቸው የነበሩ ከአንድ አባት የማይጠበቅ ንግግሮች ሁሉ ሲደረጉ ነበር። አግባብ አይደለም፣ ትክክል አይደለም። ከመንፈሳዊ አባት የሚነገር ንግግር ስድብ አይደለም፣ ነውር ነው። እኛ አንሳደብም። በፍቅር በሰላም በስምምነት ሆነን ወገኖቻችንን ለማገልገል ነው። ለመሳደብ ሳይሆን ለማስተማር ነው። ክፉ ስራ ለመስራት ሳይሆን በጎ ስራ ለመስራት። ስለዚህ እግዚአብሔር አምላክ የጀመርነውን ስራችንን እስከ ፍጻሜው እንድናደርስ የእሱ ቅዱስ ፈቃዱ ይሁንልን። ሁላችሁም በያላችሁበት ደግሞ ጸልዩልን። ሁላችንም እንጸልይ ይላለሁኝ። እግዚአብሔር አምላክ ይባርካችሁ፣ ቀድሳችሁ።
አንደኛ የያዙት ነገር ላይ እንዳይገለገሉ እግድ ተሰጥቷል የሚለው ነገር ከእውነት የራቀ ነው። እውነት ለመናገር በሚዲያ እየተሰጡ የነበሩ መግለጫዎች ጉዳዩን የሚሰጡ የሚናገሩ ጠበቆች ዳኞች እስኪመስሉ ድረስ ነው። በእርግጠኝነት ሁሉ ነገር በእጃቸው እንዳለና እንደሚከናወን አይነት በራስ መተማመን ተሰምቷቸው ነበር ሲያቀርቡ የነበረው እና በዚህ ምክንያት ተከታዮቻቸውን የተሳሳተ ግንዛቤ ውስጥ ከተዋል። በአጭር ጊዜ ውስጥ በአንድ ቀን ቀጠሮ እግድ እንደሚሰጣቸው አይነት ነገር እንዲጠብቁ አድርጓል። ስለዚህ አሁን ፍርድ ቤቱ በእኛ አቤቱታ ምክንያት የተለያዩ ቀጠሮችን ሲሰጥ ባሉት ፍጥነት ነገሮች እየተመለሰላቸው ስላልሆነ ያንን ነገር ደግሞ ለማስተባበልም ስላልቻሉ ያልተደረገላቸውን ነገር ተደርጎልናል በማለት ምናልባት የሐሰት የሆነ አይነት ወሬ በ social media ውም ሆነ በ mainstream ሚዲያው ለቀዋል የሚል እምነት ነው ያለን እንጂ እውነታው ቅድም እንዳልኩት የያዙትን ይዘው እንዲቀጥሉ አዲስ ነገር ግን እንዳይከናወን የሚል ነገር ነው። እሱም ቢሆን ለ4 ቀናት ነው። እውነት ለመናገር የተለያዩ ሰዎች ማህበራዊ ገጾቻቸውም ላይ፣ በተለይ ጠበቆችም ማህበራዊ ገጾቻቸው ላይ በጠየቅነው መሰረት፣ አመልካቾች ባቀረቡት አቤቱታ መሰረት እግድ ተሰጥቶናል የሚል ነገር ነው የተባለው። ግን አይደለም። የጠየቁት ነገር እኮ በጣም ሰፊ ነው። ሰፊ ነው ማለት ምንድን ነው? ከሚዲያ አጠቃቀም አንጻር የጠየቁት ነገር አለ። ከእንቅስቃሴ አንጻር የጠየቁት ነገር አለ። ከአጠቃላይ የቤተ ክርስቲያኒቱ አገልግሎት አንጻር የጠየቁት ጥያቄ አለ። እነዛ ጥያቄዎች በሶስት ዳኛ ምላሽ የሚያገኙ ናቸው። ልንወስን አንችልም በዚህ ጉዳይ ላይ። በዚህ ጉዳይ ላይ አንድ ነገር ለማለት ቀጠሮ ሰጥተናል ለየካቲት 8 ነው ያሉት እና intention ኑ ምናልባት ይሄ ይሆናል። እርግጠኛ ሆነው ቃል ገብተው ስለነበረ እርግጠኝነታቸው ደግሞ በሚፈልጉት ፍጥነት እውን ስላልሆነላቸው እንደዚህ አይነት መረጃዎች ተለቋል። ሰዎችንም አሳስቷል። እኛንም የሚደግፉ አካላት ምንድነው እየተደረገ ያለው ብለው ሁሉ እንደሞገቱን የተለያዩ መረጃዎች አለን። እውነታው ይሄ ነው። በዚህ እንድትረዱ እንፈልጋለን። ሁለተኛ፣ መንግስት በዚህ ጉዳይ ላይ ጣልቃ ገብቷል በማለት የተነሳው ነገር አለ። እንግዲህ ማሳያዎቹን እንፈልጋለን። ማለት ምንድን ነው ማስረጃው? መንግስት ጣልቃ ገብቷል ለማለት ማለት ነው። መንግስት ሰላምን የማስከበር ስራውን ለምን ሰራ ከሆነ ይሄ ተፈጥሮ ነው። ህግን የማስከበር ስራ ተፈጥሮ ነው። ይሄን እኛ ለምን ጣልቃ ገባ ልንለው አንችልም። እንዲያውም በየትኛውም ቦታ ሁሉ ነገር ሰላማዊ በሆነ መንገድ እንዲያልቅ ስለምንፈልግ፣ ህጋዊ በሆነ መንገድ እንዲያልቅ ስለምንፈልግ በትክክል መንግስት ጣልቃ እንዲገባ እንፈልጋለን። ስልጣን የሌላቸው አካላት ግን በኃይል ጣልቃ ገብቷል። ለምሳሌ ከመንግስት ውጭ ያለ ግለሰብ መትረየስ እየተኮሰ መብቱን ማስከበር አይችልም። ወይም ደግሞ ብሬን እየተኮሰ መብቱን ማስከበር አይችልም። ግን ጣልቃ ገብቷል። በዚህ አይነት መልኩ ሻሸመኔ ላይ በይፋ የተከናወኑ ነገሮች ነበሩ። ከቤተ ክርስቲያኒቱ ውስጥ ፖሊሶቹ ላይ ተኩስ ይተኩሱ የነበሩ ሰዎች አሉ። የቆሰሉ ፖሊሶች አሉ። እጃቸው የተቆረጠ ፖሊሶች አሉ። ይሄ የሚያስረዳው ጣልቃ የመግባት መብት የሌለው አካል በመሳሪያ ኃይል፣ በጉልበት ኃይል ህዝቡን በተሳሳተ መልኩ አሳምጾ ጦርነት ውስጥ ከቶ ይህንን አገልግሎት ለማደናቀፍ ጥረት አድርጓል። መንግስት በዚህ ጉዳይ ላይ ህግን ለማስከበር ጣልቃ ባይገባ ኖሮ ከዚህ በላይ ደም መፋሰስ፣ ከዚህ በላይ ችግር ይፈጠር ነበር እና it's natural እኛ መንግስትን ህግ አስከብርልን ብለን መጠየቃችን ተገቢ ነው። ማን ነው ታዲያ ህግ የሚያስከብርልን? በተለይም ደግሞ የተለያዩ ግለሰቦች መሳሪያ ይዘው ቤተክርስቲያን ውስጥ ሆነው አባቶቻችን አገልጋዮች ከውጭ ሲገቡ የሚተኩሱባቸው ከሆነ፣ ምዕመናን ላይ እንደዚህ አይነት ጥቃት የሚደርስ ከሆነ፣ ከነሱም ወገን ደግሞ ባለማወቅ በዚህ ጉዳይ ላይ የተሳተፉ ምዕመናን ደግሞ የሚጎዱ ከሆነ መንግስት ጣልቃ ገብቶ እነዚህን ችግሮች ማስታገስ አለበት። ይህም በማድረጉ ምክንያት ጣልቃ ገብቷል የሚለው ነገር ብዙም የሚስማማን ነገር አይደለም። ከዛ ውጭ ግን ይህ ጥያቄ መንግስት አይደለም፣ በግልጽ የኦሮሚያ ብሔር ብሔረሰቦችና ሲኖዶስ ጥያቄ ነው። አባቶቻችንም ቢሆኑ የመንግስት ባለስልጣን አይደሉም። የቤተ ክርስቲያን ሹመኞች ናቸው። ሊቃነ ጳጳሳትና ኤጲስቆጶሳት ናቸው። እኛም ቢሆን በቤተ ክርስቲያን አገልግሎት ነው የምንታወቀው ማለት ነው። እንደገና ደግሞ አንድ ሰው እንደ ምእመንም ደግሞ በምናደርገው አገልግሎት የተለያዩ capacity ዎች ሊኖሩት ይችላል። አንድ ሰው ማለት ነው የራሱ የሆነ የፖለቲካ view፣ የራሱ የሆነ አቋም ሊኖረው ይችላል። በቤተ ክርስቲያን ግን አገልግሎቱን ሊያገለግል ይችላል። ጥያቄውን ግን ጠይቋል እያልን ያለነው የኦሮሚያ ብሔር ብሔረሰቦች ሲኖዶስ ነው። እንደ አጠቃላይ ግን የዚህ ጥያቄ ባለቤት ህዝብ መሆኑ መዘንጋት አይኖርበትም። ትልቁን ተራራ ነው እየተጋፉ ያሉት ይህን ጥያቄ እየተቃወሙ ያሉ አካላት። የብሔር ብሔረሰቦችና የኦሮሚያ ህዝብ ጥያቄ ነው ለዘመናት የተከማቸ። እንዴ እኛ እኮ እንደውም መጠየቅ በሚገባ ልክ እኮ አልጠየቅንም። ይህ ህዝብ ለዘመናት ተጠፍሮ ታፍኖ ማንነቱ ተንቆ ባህሉ ተንቆ በተለያዩ የቤተ ክርስቲያን መጽሐፍት ላይ ተንቋሾ ተገልጾበት እንደውም እኛ ህዝቡን አስታግሰናል ማለት እንችላለን። እንዲያውም ሌላ ችግር እንዳይፈጠር በእኛም ጥረት የተደረጉ ነገሮች አሉ ማለት እንችላለን። እና አንዳንዴ የህዝብን ትዕግስት አላግባብ exploit ማድረግ ተገቢ አይደለም እና ህዝብ እስከ መቼ ነው የሚታገሰን ብሎ ማየትና መለስ ማለት በጣም ተገቢ ነው ብዬ አስባለሁ። እና በመንግስት በኩል ጣልቃ ገብነት የለም። ሌላኛው ነገር ምንድን ነው ያነሳሽ? ሶስተኛው ጥያቄ?
የአምቦ ጉዟችሁ።
አዎ፣ የአምቦ ጉዟችሁ በምን ምክንያት ነው የተደናቀፈው የሚለው እንግዲህ የተደናቀፈው የሚለው ነገር ይስተካከልና የቀረው በሚለው ላስተካክል። ለምንድን ነው የቀረው የሚለው ቅድም እንደተናገርኩት በትላንትናው ዕለት አባቶቻችን መግለጫ ሰጥተው ነበረ። ሰላማዊ ሰልፍ እንዳይደረግ መንግስት ክልከላ አድርጓል። አስተውላችሁ እንደሆነ ወሊሶ ላይ ለምሳሌ በተደረገልን አቀባበል ሰልፍ መሰል ነገሮች እዛ ላይ ተስተውሏል። እና የዚህ አይነት ነገሮች ደግሞ አምቦም ላይ የሚስተዋሉ ከሆነ በህዝቡ መካከል አላስፈላጊ ግጭቶችን ይፈጥራል የሚል ስጋት አድሮብናል። ሰዎች ይጎዳሉ የሚል ስጋትም አድሮብናል በነገራችን ላይ ማለት ነው። በተለይም ደግሞ መንግስት ኃላፊነቱን አልወስድም ካለ በዚህ ጉዳይ ላይ ሰላም የሚያስከብርልን አካል የለም ማለት ነው። ከሌለ ደግሞ የሚፈጠሩ ችግሮችን regulate ለማድረግ ለመቆጣጠር እንቸገራለን። ስለዚህ እኛ ሰው በዚህ መልኩ ደግሞ እየተጎዳ ጉዞውን ከምናከናውን መንግስት ኃላፊነቱ ወስዶ የጸጥታውን ጉዳይ በተመለከተ ጥበቃ ሊያደርግ በሚችልበት ጊዜ ማድረግ አለብን ብለን ነው የቀየርነው እንጂ ፍርድ ቤቱ ከወሰነው ውሳኔ ጋር በፍጹም የማይገናኝ ነው። ማየት ይቻላል። እኛ ችሎት ላይ እያለን መግለጫው ተሰጥቷል። በነገራችን ላይ ማለት ነው። እኔ ችሎት ላይ እያለሁኝ ብፁዓን አባቶች ደግሞ ሌላ ቦታ ላይ መግለጫ እየሰጡ ነበረ።
በጉዳዩ ላይ እኮ የነበርን እኛ ነን። የተጠየቀውም ጥያቄ እናንተ ይቅርታ ጠይቁ፣ እናንተ ይቅርታውን ተቀበሉ የሚል አይደለም። ክቡር ጠቅላይ ሚኒስትሩ ያነጋገሩን የሚያቀራርቧችሁ ሽማግሌዎች፣ የምትቀራረቡበት ቦታ፣ የምትደራደሩበት ነጥብ የምታወጡ እናንተ ናችሁ። ነገር ግን ለመቀራረብ ለመነጋገር ፈቃደኛ ሁኑ ነው። ፈቃደኞች ነን እኛ። ሁልጊዜ የተባለውን ነገር ትቶ ያልተባለውን ነገር መጨመር ከእምነት አኳያ ትልቅ ነውር ነው። በእውነት እንደ ሚዲያ አገኘው ተብሎ፣ ስልጣን አገኘው ተብሎ አንዳንድ ጊዜ የቅዱስ ሲኖዶስ አባል ሊቀ ጳጳስ ነኝ፣ በሌላ ጊዜ ደግሞ አስተዳደር ነኝ፣ ሌላ ጊዜ ደግሞ ከሳንቲም ጋር በተያያዘ የፋይናንስ ጨዋታ እንደ ልብ ስላለ የሚነገረው ቃላት ከአንድ ሃይማኖት መሪ የሚጠበቅ አይደለም። ምክንያቱም የሀገሪቱ መሪ ታላቁ ጠቅላይ ሚኒስቴር ናቸው የሰበሰቡን ያነጋገሩን። ይሄ ያተዛዝበናል። ታላላቅ የሀገር ሽማግሌዎች አባቶች ባሉበት፣ አትሌቶች ባሉበት፣ ታላላቅ የመንግስት ሚኒስቴሮች ባሉበት ቦታ እኮ ነው የተነጋገርነው። ሕሊና ዳኛ ነው። ሁላችንም ማስታወሻችንን ይዘን አስተውለን ሰምተን አዳምጠን የወጣነውን ቃላት በዛ አይነት መተርጎም ይሄ አምባገነንነት ነው። በሃይማኖት ነገር ላይ አይጨመርም አይቀነስም። መንፈስ ቅዱስ ምስክሬ ነው እየተባለ ነው የሚነገረው። ስለዚህ የተባለውንና የተባለውን ሳያገናዝቡ ወይንም ደግሞ በማናለብኝነት የተነገረ ቃላት እንጂ በዛ መልክ አይደለም እኛ የተነጋገርነው።
የመጨረሻ አንድ ጥያቄ ላንሳና ላጠቃልል። እንግዲህ አሁን የተሰጠው 4 ቀን የሚሆን 2 ቀን ገደብ የያዛችሁትን ቤተክርስቲያን እንዳትይዙ ሌላውን ግን ስሩበት ብሏል። ይሄ አሁን በምትሰሩት ወደፊት ለሚሰሩ ስራ ላይ እንቅፋት ይሆንባችኋል ብላችሁ ታስባላችሁ?
እንቅፋት ይሆናል አይሆንም ለማለት ምንም የሚያጠራጥር ነገር የለም። ሙሉ በሙሉ እንቅፋት የሚሆንብን ነገር የለም። ምክንያቱም ዶግማ የፈቀደ እኮ ነው። በመጽሐፍ ቅዱስ ዶግማ የሚባል የማይሰረዝ የማይደለዝ፣ ዶግማ ማለት የማይሻር ነገር ነው። እምነት ማለት ነው በግልጽ አነጋገር ዶግማ። በመጽሐፍ ቅዱስ ላይ ሰው በራሱ ቋንቋ እንዲማር፣ እንዲያምን፣ እንዲረዳ፣ እንዲጠመቅ፣ ቅዳሴ አስቀድሶ ቁርባኑን እንዲቀበል የፈቀደለት ራሱ መጽሐፍ ቅዱስ ነው። ስራ ላይ አይውልም እንጂ ስራ ላይ እኮ ቢውል የወጣውም ሕገ ቤተ ክርስቲያን አንቀጽ 5 ቁጥር 1 እስከ 3 ስንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአስተዳደር ቋንቋ አማርኛ ይሆናል ካለ በኋላ ሌሎች የየክልሉ ቋንቋዎች ግን በጋራ በጣምራ ለአምልኮ፣ ለትምህርት፣ ለጸሎት፣ ለምስጋና ያገለግላሉ፣ አገልግሎት በጋራ ይሰጣሉ ተብሎ ነው የተቀመጠ። ስለዚህ አገልግሎታችንን የሚያስተጓጉል ነገር ቢኖር ቋንቋው ከሆነ ተፈቅዷል። ያውም ለጸሎት፣ ለአምልኮ፣ ለምስጋና፣ ለትምህርት ተብሎ በግልጽ ነው የተቀመጠ። አንቀጹም ማየት ነው። አንዳንድ ጊዜ ለሽፋን ሕግን አውጥቶ ወይንም ስርዓትን አውጥቶ ደንብን አውጥቶ ውሳኔ ወስኖ ወደ አፈጻጸም እንግባ ሲባል መጋረድና ሌላ ስም መስጠት ይሄ ሃይማኖታዊ አካሄድ አይደለም እንጂ አገልግሎታችንን የሚያስተጓጉል አንድም ነገር የለም። ቀድሞ በነበረው አማርኛ፣ ቀድሞ በነበረው ግዕዝ፣ ቀድሞ በነበረው የኦሮመኛ ጭላንጭል ላይ በበለጠ ሁኔታ ሌሎችም ብሔር ብሔረሰቦች በሚሰሙት፣ በሚያዳምጡት፣ በሚያዩት፣ በሚመለከቱት፣ በሚረዱት መንገድ የሚሰጥ የሚስፋፋና የሚጠናከር እንጂ አንዳችም የሚስተጓጎል ወይም የሚቀር አገልግሎት የለንም። የፍርድ ቤትን ጉዳይ ለፍርድ ቤት ነው የምንሰጠው። ንብረት ከሆነ ፍትሐ ብሔር ነው። ሌላም ጉዳይ ደግሞ ካለ ሕጉ ራሱን ችሎ የተቀመጠለት ነገር ስላለ የፍርድ ቤቱን ሂደት ቀጥታ ለዳኛውና ለአቃቤ ሕግ ወይም ለጠበቃ የምንሰጠው ይሆናል። ራሱን ችሎ ግን ራሱ የፍርድ ቤት አካሄዱም ክሱም ሲመሰረት ሆነ ለክርክር የሚያስቀርበውም ቦታ ወይም ደግሞ ክልል በፌዴራል ደረጃ ነው የሚለውም በጊዜ ጊዜ የሚያነጋግረ ስለሆነ እኔ ወደዛ ጣልቃ መግባት አልፈልግም። የህግ ባለሙያው ስላሉ።
አይ የሲኖዶስ
አመሰግናለሁ። እንደተባለው ሌሎች ተናጋሪዎች እንደተናገሩት ይህንን እርምጃ ወይም ደግሞ የሕዝብ ጥያቄ እንዲመለስ የተደረገው ሕገ ቤተ ክርስቲያንን ጠብቀን አንቀጹ በሚፈቅደው መሰረት እንደተጠቀሰው የተመለሰ ነው። ሕጋዊና ምንም የቀኖና ጥሰት የሌለበት መሆኑን ተጠቅሶ ተነግሯል። ስለዚህ አሁንም ቢሆን ወደፊት ሕዝባችን እኛ ይህንን የጀመርነውን ጉዳይ ወደኋላ የማንመለስ መሆኑን ሕዝባችን እንዲያውቅልን፣ ተከታዮቻችን፣ አድማጮቻችን፣ የትግሉ ተሳታፊዎች የሆኑ መልሱ እየተመለሰላቸው ያለው ሕዝብ ከሀገር ውስጥም ሆነ ከሀገር ውጪ በያሉበት ሆነው እየሰራን መሆኑን የማይቆም መሆኑን እንዲገነዘቡ እንዲያውቁልን፣ ይኸውም በሰላማዊ መንገድ ወደ አንድነቱ እኛ ዓላማችንን ወደ ኋላ ትተን ሳይሆን ዓላማችንን አሳክተን የሾምናቸውን ኤጲስቆጶሳት ይዘን ወደ ቅዱስ ሲኖዶስ የምንቀላቀልበት ሁኔታ ካለ ያለ አንዳች ቅድመ ሁኔታ ወደ አንድነቱ መሄድ እንችላለን። በራችን ክፍት ነው። ግን ሰሞኑን እንደተለመደው ከትልቅ ሰዎች ጋራ የሀገሪቷ መሪዎች ጋራ ሲነጋገሩ ውለው ከዛ በኋላ ምንም ያልተወሰነ ነገር ሳይኖር ሚዲያ ላይ ወጥተው እንደተናገሩት የሌለ ነገር በሬ ወለደ አይነት ነገር እንደተናገሩት አሁንም ሐሰቱ የተለመደው ሐሰት ስለማይቀር ምንም የተወሰነ ነገር የለም። ገና በመደራደር ላይ ተቃርበን እንድንነጋገር ነው የተባለው እንጂ ሌላ ነገር የለምና ስለዚህ ወደፊት የምንቀጥለው ይሆናል። እንግዲህ የተባለው ምንድን ነው? በመካከል በዚህ ሳምንት 4 ቀን ይቆያል የተባለውም አንደኛ በሰላም ጉዳይ ምክንያት ነው። ሰላማዊ ሰልፍ ተጠርቶ ነበር። መንግስት ደግሞ ሰላማዊ ሰልፍ አይደረግም ብሎ መግለጫ አውጥቷል። ሌሎች ተቃዋሚዎቻችን ደግሞ በምን ጥሰን እንገባለን፣ ሰብረን እንገባለን፣ የመንግስትንም ጥሪ ወይም መከላከል አንቀበልም ወይም መግለጫ አንቀበልም በሚል ሀሳብ ያው እንወጣለን የሚል ነገር ነበረ። በዚህ መካከል እንግዲህ እኛ ጸብ ውስጥ አንገባም። ህዝባችን እንዲጎዳ ማንም የኢትዮጵያ ህዝብ እንዲጎዳ አንፈልግም። በዚህ ምክንያት የሰላማዊ ሰልፉ ጊዜ እስከሚያልፍ ድረስ ያው ቆይታ አለ ማለት ነው። ለአራት በፍርድ ቤትም የተወሰነው በዚሁ መልክ በመሆኑ የተያያዘ በመሆኑ ከዛ በኋላ ግን በተወሰነው ውሳኔ መሰረት ወደፊት እንሄዳለን ማለት ነው። ምንድነው የተወሰነው? እስካሁን ድረስ የያዝናቸውን ሀገረ ስብከቶች ይዘን እንቆያለን። የያዙት አባቶቻችን የተቆጣጠሩትን ሀገረ ስብከቶች ይዘው እየሰሩ ይቆያሉ። ያልያዙ ገና የቀሩ እንደ አምቦ ያሉት ሀገሮች ደግሞ ወደፊት ከዚህ ከሰላማዊ ሰልፍ ካለቀ በኋላ ባሉት ጊዜያት ወደፊት የምንገፋበትና ሄደን የምንቆጣጠረው ይሆናል ማለት ነው። እና ስለዚህ ህዝባችን በእርጋታና በጸጥታ በትዕግስት እንዲጠብቀን መልእክት ማስተላለፍ እንፈልጋለን። ተቃዋሚዎቻችንም ያልተባለውን ነገር ያልተወሰነውን ነገር በማውራት፣ አዎ ሚዲያ ላይ ወጥቶ በማውራት አይደለም ተከታዮቻቸውን በእውነት አይደለም ተቃዋሚዎቻቸውን ተከታዮቻቸውንም እያሳዘኑ ነው። በእውነቱ በ social media ም እንደምናየው ለምንድን ነው የሚዋሹት? ለምን ያታልሉናል? እየተባለ ሲነገር ሁላችንም የምናውቀው ጉዳይ ስለሆነ እባካችሁ ቢያንስ ደንበኞቻችሁን ሁሉ አታስቀይሙ፣ ቢያንስ ተከታዮቻችሁንም አታዋርዷቸው፣ ውሸት እየተናገራችሁ ማለት ነው። ምንም ያልተደረገ ነገር የምስራች ተብሎ የተነገረው እንኳን ደስ አላችሁ ተብሎ ተነገረ። ዛሬ ጠዋት ደግሞ በመከራችን ደስ ይለናል የሚል ደግሞ የመከራ ዜና ነበር የተላለፈው። እና እርስ በርስ የሚጋጭ ነገር መናገር ለምን አስፈለገ? እውነቱ እያለ፣ ሐቁ እያለ የምንሰራው ለቤተ ክርስቲያን ነው፣ የምናገለግለው እግዚአብሔርን ነው፣ ሕዝብን ነው። መዋሸት ለምን አስፈለገ? እና ስለዚህ እባካችሁ አድማጮችም በውሸት እንዳይደናበሩ መልእክታችንን እናስተላልፋለን። እኛ የትግራይ አባቶቻችንን አዎ እንደግፋቸዋለን። በቋንቋቸው መገልገል መብታቸው ነው እና እግዚአብሔር የሰጣቸው መብት ነው። ሰው የሰጠው መብት ሳይሆን እግዚአብሔር የሰጣቸው። ወተናገሩ በነገረ ኩሉ ባሕውርት፣ ሐዋርያት እንኳን ወንጌልን ሲሰብኩ በዓለም ሁሉ ቋንቋ ሰበኩ፣ አስተማሩ ነው የሚለው እንጂ በአንድ ቋንቋ ብቻ አይደለም። እና ስለዚህ እግዚአብሔር የሰጣቸውን መብት ተጠቅመው በቋንቋቸው መገልገላቸውን እኛ እንደግፋለን። ወደፊትም ሄደን ለመጠየቅ ፍላጎቱ አለን። እነሱም ያውቃሉ፣ ይደግፉናል፣ እኛም እንደግፋቸዋለን። ስለዚህ እቅድ አለን ማለት ነው። ወደፊት የምንደግፋቸው መሆኑን እዛው ድረስም ሄደን መጠየቅ እንችላለን።
እንግዲህ እንደሚታወቀው የኦሮሚያ ብሔር ብሔረሰቦችና ሲኖዶስን የሚመሩ ብፁዓን ሊቃነ ጳጳሳትና በዚህ ሲኖዶስ የተሾሙ ኤጲስቆጶሳት እንዲሁም ከዚህ ሲኖዶስ ጋር ስራ እየሰራው ያለሁት እኔ የዚህ ሲኖዶስ ቃል አቀባይ እንዲሁም የመንግስት አካላት ተጠሪዎች ሆነው የእግድ ጥያቄ እንደቀረበ ስገልጽ ነበረ። እንግዲህ በዚህ ጉዳይ ላይ ለመከራከርም ሆነ እንደ አጠቃላይ የሚኖረን እንቅስቃሴ ህጋዊ እንዲሆን ለማድረግ በማለት የህግ ኮሚቴ አቋቁመናል። የህግ ኮሚቴያችን ከዚህ በፊትም የተለያዩ ስራዎችን እየሰራ ይገኛል። አሁን እንግዲህ በይፋ ስራውን ጀምሯል። ትላንትናም በግልጽ በችሎት ላይ ቀርበው ሲከራከሩ የነበሩ ወንድሞቻችን አሉ። እውነት ለመናገር እውነቱ የከነከናቸው እኛ ሳንጠራቸው በራሳቸው ሰዓት ደውለውልን ተሰምቷቸው ነው እንግዲህ በዚህ ኮሚቴ ስር የተደራጁት። ይሄ ምንድን ነው የሚያሳየው? የኦሮሚያ ብሔር ብሔረሰቦችና ሲኖዶስ ጥያቄ ምን ያክል የህዝብ ድጋፍ እንዳለው፣ ምን ያክል እውነት ላይ የተመሰረተ እንደሆነ ነው። እና እኛ ካምፔን ሁሉ አላደረግንም። እባካችሁ እርዱን ኑልን ያላቸው ሰዎች ሁሉ አልነበሩም። ያው ከዚህ ሲኖዶስ ጋር የምንቀሳቀስ እኔና ሌሎች መሰል የህግ ባለሙያዎች ስላሉ እኛ ኃላፊነቱን እንደምንወጣ ነው ብፁዓን አባቶች ያሰቡት። ከምንጠብቀው በላይ ግን በጣም ለምን የኔ ውክልና አልተሞላም የሚሉ ጠበቆች፣ እስካሁን የ13 ጠበቆች ውክልና ነው ያስሞላ ነው። የኔ ስም እንዴት አይሞላም ብሎ ስማቸውን ሁሉ የላኩልን ካለን ጊዜ አንጻር ያልሞላ ናቸው ሰዎች ሁሉ አሉ። እነዚህ ሰዎች ሁሉ ጠበቃ ሆነው በዚህ ጉዳይ ላይ ለመከራከር ያሳዩትን ፈቃደኝነት እጅግ እጅግ በጣም ወደናል። እኛም በህግና ህጋዊ በሆነ መንገድ መሄድ እንፈልጋለን። መብታችንን ግን የሚጥስ አካል ካለ፣ የምናደርገውን ነገር ኢ ህጋዊ እንደሆነ አድርጎ በማሳሳት፣ በማዋከብ፣ ግራ በማጋባት የሚሰራ አካል ካለ አንደኛ እንከላከላለን። ሁለተኛ መክሰስም በሚያስፈልገን ቦታና ጊዜ ደግሞ አስፈላጊውን ክስ የምናቀርብ ይሆናል። ስለዚህ በዚህ አጋጣሚ የምትደግፉ ምንም ሆነ የምትቃወሙን አካላት ጠንካራ የሆነ የህግ ኮሚቴ እንዳቋቋምን ላሳውቃችሁ እወዳለሁ።